በህጋዊና በህገ ወጥ መንገድ እንዲሁም በስደት ወደ ኢትዮጵያ የሚገቡ በርካታ የውጭ ሀገር ዜጎች እንዳሉ መረጃዎች ያሳያሉ። የውጭ ሀገር ዜጎች የመመዝገብና የመቆጣጠር ስልጣን የተሰጠው የኢሚግሬሽንና ዜግነት አገልግሎት ከ2 ዓመት በፊት ካደረገው ይፋዊ ምዝገባ በኋላ ላለፉት 7 ወራት ምዝገባውን በተለያዩ ምክንያቶች አቋርጦ ነበር። ከሐምሌ 11 እስከ 25 ይፋዊ የመመዝገቢያን ጊዜ አሁን ደግሞ በማሳወቅ ወደ ምዝገባ ገብቷል። ለመሆኑ ይህ ምዝገባ ለምን አስፈለገ?
ምንም አይነት የኢሚግሬሽን ሆነ የስደተኝነት procedure ኦችን ሳይከተሉ የገቡ የውጭ ሀገር ዜጎች አሉ። አንደኛ። ሁለተኛ፣ የኢሚግሬሽንም ሆነ አገሪቷ ሕግ በሚፈቅደው፣ የዓለም አቀፍ ሕግ በሚፈቅደው የኢሚግሬሽንም ሆነ የስደተኛን ሕጎች ደግሞ ተከትለው ተመዝግበው ወይም ደግሞ አስፈላጊውን አገልግሎት ወስደው የገቡ አሉ። ገብተው ደግሞ ቪዛቸው ወይ expire ያደርጋል ወይም ደግሞ የመኖሪያ ፈቃዳቸው expire አድርገዋል። አንደኛው ይሄ ነው፣ ለዚህ ያነሳሳ ማለት ነው። ሌላኛው ደግሞ እነዚህ አካላቶች እኛ በፍጥነት እነዚህን document ኦች እናሳድስላቸዋለን፣ ቪዛችሁንም extend እናደርግላቸዋለን በሚል ከፍተኛ ብር ተቀብሏቸው forged document ኦችን issue አድርገው ብዙ የውጭ ዜጎችን እያዝን service ለመፈለግ ሲመጡ forged ስለሆነ እኛ ስለምንይዛቸው ይሄ ችግር አጋጥሞናል ማለት ነው። ስለዚህ እነዚህን የውጭ ሀገር ዜጎች ከመከላከልና ከመጠበቅ አንጻር ይህ ምዝገባ አስፈልጓል ማለት ነው።
ምዝገባውን የሚያደርጉት ቪዛቸውና የመኖሪያ ፍቃዳቸው የሚጸናበት ጊዜ ያለፈባቸው ወይም ቪዛና የመኖሪያ ፍቃድ የሌላቸው የውጭ ሀገር ዜጎች እንዲሁም በፍቃድም ይሁን ያለ ፍቃድ በከተማ የሚኖሩ ስደተኞች ናቸው። በዚህ ሁኔታ ውስጥ የሚገኙ የውጭ ሀገር ዜጎች እንደ ሀገር ከፍተኛ ቁጥር እንዳላቸው ቢታወቅም በአዲስ አበባና ዙሪያ በሚገኙ ከተሞች ብቻ እስከ 180 ሺህ እንደሚደርሱ የተደረገው ዳሰሳ ጥናት ያመላክታል። ችግሩ እንደ ሀገር ሆኖ ሳለ ለምን አገልግሎቱ ምዝገባውን የጀመረው በአዲስ አበባና አካባቢዋ በሚገኙ ብቻ ሆነ?
የ lot of resource ይፈልጋል። ቅድም እንዳልኩት ቁጥራቸው ከፍተኛ ስለሆነ ማለት ነው። ጠቅላላ ስደተኞችን ብናስብ ከ1 ሚሊዮን በላይ registered የሆኑ ስደተኞች አሉን። እነሱን እናስተዳድራለን። ከዚህ በተጨማሪ ይህንን ሁሉ ለመመዝገብ lot of resource ይፈልጋል ማለት ነው። ከዛ አንጻር መጀመሪያ ላይ በዋና ከተማውና በዋና ከተማው ዙሪያ ባሉ ከተሞች ላይ ቅድሚያ ምዝገባውን ማድረግ፣ ከዛም በኋላ ወደ ሌሎቹ የማድረግ ስራ አስፈልጓል ማለት ነው።
ምዝገባው በሕገ ወጥ መንገድ የገቡ የውጭ ሀገር ዜጎችንም እንደሚያካትት ታውቋል። ጥያቄው ግን ሕገ ወጥን መመዝገብ ነው ወይስ እርምጃ መውሰድ ነው የሚገባው የሚል ነው።
በቁጥጥር ኦፕሬሽኖች በምንሰራበት ጊዜ ህጋዊ ያልሆኑትን በሙሉ እየያዝን deport ማድረግ ይሄ normal procedure ኡ ነው። ያንን ማድረግ ስላልተፈለገ ነው አሁን እድል እየሰጠን ያለ ነው። At least እንወቃቸው፣ ያሉበትን status፣ ምክንያታቸውን እንስማ፣ ከዛ በኋላ solution እንፍጠር ነው። ወንጀለኛ የሆኑትን በሀገሪቱ የወንጀል ሕግ መሰረት ተጠያቂ ይሆናሉ።
ምዝገባው ከተጀመረ ዛሬ አምስተኛ ቀኑን ቢይዝም የመጀመሪያዎቹ 3 ቀናት ከ12 ሺህ ያልበለጡ የውጭ ሀገር ዜጎች ናቸው የተመዘገቡት። ምንም እንኳን አሁንም ምዝገባው የቀጠለ ቢሆንም ከሚጠበቀው አንጻር ግን ገና ብዙ ይቀረዋል።
ከጠበቅነው አንጻር እና ካስቀመጥነው ጊዜ አንጻር በሚታይበት ጊዜ ጅማሮ ጥሩ ነው ብሎ መውሰድ ይቻላል። ነገር ግን ከቁጥር አንጻር achieve እናደርጋለን ብለን ካሰብነው አንጻር ገና ምዝገባ መደረግ ያለባቸው ብዙ እንደሆነ ያመላክታል። ምዝገባው በጥርጣሬ የሚያዩ የውጭ ዜጎች ይኖራሉ። በሁለተኛ ደግሞ ከጊዜ ጋር አንጻር የተቀመጠው 2 ሳምንት 15 ቀን ስለሆነ በ15 ቀን ውስጥ ጊዜ አለኝ እያሉ እየተዘናጉ ምዝገባውን እስካሁን ድረስ መጥተው ያልተመዘገቡ ሊኖር ይችላል የሚል ግምት ነው በእኛ በኩል ያለው።
ምዝገባውን ማከናወን ከምንም በላይ የሚጠቅመው የውጭ ሀገር ዜጎችን ነው። ከዛ ባለፈ ግን የሀገርን ደህንነት ማረጋገጥ፣ ከውጭ ሀገር ዜጎች ጋር ተያይዞ የሚሰሩ ወንጀሎችን ለመከላከል፣ አለፍ ሲልም ተጠያቂነትን ለማረጋገጥ ያስችላል። ለዚህም ነው ምዝገባው እንደ ዕድል ተቆጥሮ ሁሉም እንዲመዘገብ የሚል አቅጣጫ የተቀመጠው። ይህ ሳይሆን ቢቀር ግን አገልግሎቱ በተሰጠው ስልጣን መሰረት ወደ እርምጃ ለመግባት እንደሚገደድ አሳውቋል። እርምጃው ምን ሊሆን ይችላል?
እርምጃው የተለያየ ነው። ከእስር ጀምሮ ቀጥታ deport እስከ ማድረግ ድረስ ማለት ነው። ይሄ ደግሞ ስናደርግ ዓለም አቀፍ ተቋማትም ከዚህ ጋር ተያይዞ onboard የሚመጡበት ሁኔታዎች ይኖራሉ። ቅድም እንዳልኩት እኛም ሀገራችን ኢትዮጵያ የፈረመቻቸው ዓለም አቀፍ ሕጎች አሉ። እነዚህ ነገሮች implement የሚደረጉበት የሀገራችንም የኢሚግሬሽን ሕጎች law ዎች አሉ። እሱን መሰረት አድርገን ስለምናደርግ በሕግ ተጠያቂ የሚሆኑት በሕግ ተጠያቂ ይሆናሉ ማለት ነው።
የመጀመሪያና ሁለተኛ ምዝገባ ተብሎ የተቀመጠ ከመሆኑ ጋር ተያይዞ ምዝገባው የትም ይሁን የትም ከዚህ በኋላ የሀገሪቱን ደህንነት ለማስጠበቅ፣ የውጭ ሀገር ዜጎችንም ደህንነት ለማስጠበቅ መንግስት ቁርጠኝነትን የወሰደ ከመሆኑ ጋር ተያይዞ ምዝገባ ያላደረጉ አካላት በዚህ አገር ላይ የመቆየት ወይም በህጋዊ መንገድ የመቆየት መብታቸው እያለቀ ስለመጣ የተሰጣቸውን እድል ተጠቅሞ በተሰጠው ቦታ ላይ ምዝገባውን ቢያካሂዱ ጥሩ ነው የሚል ነገር ነው ያለኝ።
በተቀመጠው ጊዜ መሰረት የውጭ ሀገር ዜጎች እነሱን የሚገልጽ ማናቸውንም ሰነድ በመያዝ በአቅራቢያቸው በሚገኝ ማዕከል ሊመዘገቡ ይገባል። የውጭ ሀገር ዜጎችን ያስጠለሉ፣ ያስጠጉና የሚያሰሩ ኢትዮጵያውያንም ምዝገባውን ማከናወናቸውን የማረጋገጥ ግዴታ የተጣለባቸው እንደሆነና ሳይሆን ቢቀር ተጠያቂ እንደሚሆኑም ተጠቁሟል።
ማህበረሰባችን የኢትዮጵያኖች እነዚህን ዜጎች፣ የውጭ ዜጎች ሁላችንም ወይ አከራይተናል፣ ወይ እያሰራን ነው፣ ወይ አስጠግተናቸዋል፣ አስጠግተን እያኖርናቸው ነው። በዚህ ሂደት ውስጥ በኢትዮጵያ ሕግ መሰረት ማንኛውንም የውጭ ዜጋ ስናስጠጋም፣ ስናከራይም ወይም ደግሞ ስንቀጥረን ስናሰራ ማሳወቅ መቻል አለብን። ይሄ የሀገራችን ሕግ የሚጠይቀው ነው። So ያንን ባለመወጣታቸው ተጠያቂ ይሆናሉ። ከዛም ጋር ተያይዞ እነዚህ አካላቶች ደግሞ በወንጀል የሚፈለጉ ከሆነ ደግሞ ዜጎቻችንም ተጠያቂ ይሆናሉ ማለት ነው።